ናሆም ግራ ግብት እያለው ነው። ግን ምንድነው እየሆነ ያለው? ህይወት ትርጉም ሰጣች ብዬ እየጀመርኩት እያለሁኝ ነገር ግን ደግሞ ብዙ ጣጣዎችና እንዲሁም ፈተናዎች እያመጣችብኝ ነው። ሜሪዬ ቀን በቀን እየጦቀረች እየከፋች እያዘነች መጣች። በዚህ ሁኔታዋ እንዴት ነው ማደርገው? በአንድ በኩል ደግሞ 9 ወር አርግዛ የወለደችኝ እናቴ አለች። ቆይ እስቲ መላ በሉኝ። በሁለት በምትወዱት ሰው መካከል መፈተን በጣም ከባድ ነው። ነገር ግን የሁለቱም ሀሳብ እውነት አለው። ለኔ የተሻለ ነገር እያሰቡ ነው። ግን ደግሞ ለኔስ የተሻለው ነገር የሰጠችኝ ሜሩ ናት። ቆይ እናቴ ለምን እውነታን ማመንና መቀበል አቃታት? ትዳር ውስጥ እኮ ልጅ ግድ አይደለም፣ ፍቅር ካላ በቂ ነው። እናቴን በምን ቋንቋ ላስረዳት? ከዚህ ካለችበት ጭንቀት በምን ሊገላግላት? እያለ ናኦም ግራ ግብት ብሎታል። በእርግጥ ነገሩ ትንሽ ከባድ ነው። እንዳለውም በሁለት በምንወዳቸው ሰዎች መካከል የሆነ ግጭት ሲፈጠርብን ቤተኛው እንግባ ትንሽ ግራ ግብት ያደርጋል። ነገር ግን ደግሞ እንዳለው ልጅ የአላህ ጸጋ ነው። ጊዜውን ጠብቆ ሊገኝ ይችላል። አንዳንዴ እናቶቻችን ለእኛ በማሰብ የሊሆነው ነገር ውሳኔ ሊወስኑ ይችላሉ። ያም ማለት ደግሞ ለእኛ ለራሳችን በማሰብ ነው። የናኦም እናት ሜሩ ባለመውለዷ በጣም አዝናለች። ይህንንም ደግሞ ጭራሽም ይቺ የቤቴ እናት የሆነው የሊሆነው ስትነግራት በዛ በኋላ ደግሞ ቢሶባታል። ካልወለደች ለልጄ ምን ታደርጋለች የሚለው ነገር መጥቶበታል። ሜሮን በስስት አይንዋ ስታያት እንደቆየች ሁላ አሁን ሜሮን ጭራሽም ጠልታለች። ሜሩ ባለመውለዷ ተነሳ። ስለዚህ ትንሽ ጊዜ ወስዶ እንዲያስቡበትና እንዲሁም ደግሞ የሜሩ በህመም ምክንያት እንደሆነ እሷ የምታውቀው ታሪክ የለም። ህመሟንም እነሱ እየደበቁ ነው። ግን ደግሞ ትንሽ ነገሮች ቀለል ይሉ ይሆን ይመስለኛል። ምክንያቱም በተፈጥሮ ያለመውለድ ችግር አይደለም፣ በህመም ችግር ተነሳ ነው ጊዜውን እያራዘሙት እያሉት ማለት ነው። ይሄንን ደግሞ ግልጻዊ በሆነ አነጋገርና እንዲሁም ግልጽ እየሆኑ ቢነግሯት ጥሩ ነው ብዬ አስባለሁኝ። ሜሩም ብዙ ጊዜ ስትጨነቅ እናያለን። ምክንያቱም ናኦም ወይም ከኔም ወይም ደግሞ ከቤተሰቡም በሁለቱ መካከል እየተቸገረ ነው ብላ ስታወራ እየሰማን ስለሆነ እውነታውን በህመም ምክንያት እንደሆነ ለምን ግልጽ አድርጎ እንደማይነግሯት አላውቅም። ግልጽ አድርጎ ቢነግሯት እሷ ምናልባት ያው ለህመሟ መድኃኒት ምናምን ትፈልግ ይሆናል። ከኛ መቼስ እናቶቻችን ይሻላሉ አይደል? ለኛ የሚሆነውም እነሱ ያውቃሉ። እሷም የምትለው ነገር ያው ልጅ በልጅነት ጥሩ ነው፣ ለምንድነው አትወልዱም ነው። ናኦም አሁን አሁን ክፍት እያለው በሁለቱ በምትወዳቸው ሰዎች መካከል የሆነ ነገር ቢፈጠር ከማን ነው የምትሆኑት? እንዴት ሊሆን ከማን ሊሆን? እኔ መሀል ቤት እኮ ተጨነኩኝ እያላ ይገኛል። ሜሩን በአንድ በኩል እቤት ጭንቅ እያላት እንዲሁም ደግሞ የናኦም እናት ስትደውል ናኦም ያኔ እስካሁን ለምን በስራ አልመጣም ስትላት፣ አይ ስራ ይሆን ማለት ናኦም ስልደውል ስልክ አያነሳም ለምንድን ነው ስትል፣ አይ ምናልባት ስራ ይሆናል እንጂ ሰላም ነው በማለቷ እስካሁን በስራ ሳይገባ ሲቆይ ለምን እንዴት እንትን አላልሽውም ደውለሽ አልጠየቅሽውም ምናምን እያለቻት ነበር። በዛ ተነሳ ሜሩም ሆድ ቢሷት አይ ብላ ወደ ሰኒ እየሄደች ነበር። ወደ ሰኒ እየሄደች ለሰኒ የእያንዳንዱን እያስረዳች ነበር ማለት ነው። ሰኒዬ ስራውን አቋረጥኩሽ አይደል? አይ አይደለም፣ ስራውን ያኔ ለዛሬ ላዚም አይደለም ነገ እሰራዋለሁ። እሺ ምንድነው? በሰላም ነው? አይ ሰኒ አንድ ነገር ሲመጣ ብዙ ነገር ይዞ ይመጣል። እስቲ ንገሪኝ፣ ሲያወሩት እኮ ይቀላል። በእርግጥ እሷ ለልጇ ከሚታስበው ጥሩ ነገር ሊሆን ይችላል። ማናት? እኔ እኮ ግርም የምትይ ነገር አንቺ እኮ ገና ሰዎችን ስማቸው ሳትነግሪ ለነሱ ጥሩነት መነጋገር ትጀምሪያለሽ። ስለ ናኦም እናት ናት እንዴ? አዎ እሷ ናት። እሺ ምን ተፈጠረ? የናኦሚ እናት በስልክ ስታወራኝ ደስ የሚል ንግግር አላወራችም። ባለፈው ናኦሜ ስልክ አላነሳም ሲላት እኔ ጋር ደወለች። ከዛ ደግሞ ስልክ እኔ አነሳሁኝ። እንዴት እስካሁን ቤት ሳይገባ አንቺ ዝም ብለሽ ተቀምጠሻል አለችኝ። ወይ ሀማቶች ምን አይነት ፍጡር ናቸው? አሁን የናኦሜ እናት ከኔ ጋር peace ናቸው። እኔም እኮ ታማሚ ከመሆኗ በፊት ጥሩ ነበረች። አሁን ደግሞ ህመሜን ስትሰማ እያለች ነበር። ታይ አንቺ ልጅ ጥርሴስ ልማዱ ነው፣ አይኔን አታሲቂው እያለች ነበር። ግን ደሞስ እሷም እውነት አላት። እናቶች እንደዛ ናቸው። ለልጅ ልጃቸው ይጨነቃሉ። መች ለመች ለመችስ አየሁት እያሉ ነው እያለች ነበር። በዛን ሰዓት በቃ አንቺ አሁን አታስቢ፣ አሁን የምትወጂውን ሻይ ላፍላልሽ። አረ ልቤን ደክሞኛል፣ አታፍዬ፣ እኔ አልጠጣም። በቃ ምግብ ላምጣና እንብላ። አዎ በቃ እሱ ይሻላል እያሉ ሜሮንና ሰኒ እየተነጋገሩ እንዲሁም ደግሞ ሰኒ ትንሽ አለ አይደል እሷ ደሞስ ማረጋጋት የሚባለው ነገር አታውቅበትም መሰለኝ ሰኒ ማለት ነው። አይ አማቶች እያለች እሷንም እንትን ብላ ነበር። በዛን ሰዓት ደግሞ ሰኒ አይ እናቶች እኮ ሁሉም እናቶች ለልጆቻቸው ካላቸው ጥሩነት የተነሳ ነው እንጂ መጥፎ በማሰብ አይደለም ብላ እንትን አለቻት። ከዛ የሚቀጥለው እየበሉ ባለው ሰዓት አሁንም ደግሞ ሰኒ እሄዳለሁ ብላ ተነሳች። ሰኒ እሄዳለሁ ብላ ስትነሳ ባይሸኝሻል ማለት ሜሩ ይሄዳለሁ ብላ ስትነሳ ሰኒ ባይሸኝሻለሁ እያለቻት እየሸኘታት ምንድነው የሚባለው? እየሸኘት ሜሩን ሰኒ ከዛ ሳታውቀው ወደ ሜሩ ቤት ደረሰች። ዋይ ጉድ! አሁን እኮ ቤታቸው ደረስኩኝ። በቃ ነይ እንግባ አብረን። አይ እኔማ አልገባም፣ እኔ ክብሮ ይመጣል እያለቻት ነበር። ወይም በኋላ አሁን ትንሽ ያስበች በቃ እንግባ፣ እሱ ከመጣ ይምጣ ይግባ ቤት እያለች ነበር። በዛን ሰዓት ደግሞ ሰኒ አይ አይቻልም፣ እሱ የሚመጣማ ከሆነ አንቺ ሂጂ፣ እኔም ደግሞ እገባለሁ፣ ብቻ በጸሎትሽ አትርሽኝ እያለቻት ሰኒም ትመለሳለች። ሜሮም ደግሞ ቤቷን ትገባለች። በዛ መሀል ደግሞ ክብሮል እሪ እያለ ነው ከዚህ ከሊና ጋር ሊናን እየጠራ ነበር። ሊና እዛው ማለት የጽናትና የኪራን class እያስተካከለች ነው። ክብሮል ደግሞ እየገባ ሳሌ ብሎ እንዲሁ በቃ ቤቱ እንዲንቀጠቀጥ ያክል ነው የሚጠራው። ባዛን ሰዓት ደግሞ ሊና ቀስ ብላ እየመጣች እንዴ ሰውየው ምን ነው እያለችው ነበር። መቼስ አሁን ጤላችብኝ አልወጣችም። አንቺ ሊና እያለ ነበር። አሀ ምን ነው አስሬ ሊና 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 የምትለው አላለችው። ቆይ የት ነበርሽ? ማኝታ ቤት ከሌለሽ፣ ሳሎን ከሌለሽ፣ kitchen ከሌለሽ፣ ደረጃ ላይ ከሌለሽ የት ነው ስራ የምትሰሪው? ማርስ ላይ ነው የሚሰራው። እንዴ እየቀለድኩኝ አይደለም እንዴ ቀልዱን የጀመርከው አንተ ራስህ ነው። እንደው ክብሮልዬ ላዛ ፈልጌ አይደለም፣ ግን እንደው ውለታ ቢሆንብኝ ለዚች ልጅ ምግብ ስጣት። አይ እኔ ሰኒ ጋር ሊሄድ ነኝ። ቆይ አንቺ ምን እየሰራሽ ነው? አይ በቃ እኔ ሳይመጡብኝ ልሂድና ልስራ። እንደዚህማ ስትጣደፊ ሰርገኛ እየመጣብሽ ነው የሚመስለው። አዎ እሱ ራሱ በለው እሱ በለው በቃ አሁን እኮ ሊመጡብኝ ነው ሳይመጡብኝ ልሄድ እያለች ተመልሳ ትሄዳለች። በዛን ሰዓት ደግሞ ይሄ ክብሮ ላቺ ቤቲ የምትበላ ነገር ይፈልጋል። እሷ ደግሞ ተመልሳ ትሄዳለች። ከዛ የሚቀጥለው ይህንን እየሰጣት እያላ ክብሮ ሊመጣ ማለት ወደ ሰኒ ቤት ይሄዳል። ከዛ የሚቀጥለው እኔ ሚለክ እያለችው ነበር። ፊልም እንይ እንዴ? አዎ እንዳንቺ ቆንጆ የሆነው ፊልም ምን እይ ምን እይን ምን እንይ ለአንቺ ደስ የሚለሽ ምን እንይ? Action እንይ እንዴ? አይ ቆንጆ የሆነውን እሺ በቃ ካልክ እሺ እንዲህ ነው እሺ ስትይ የሚያምርብሽ እያለው ነበር። ቆይ ግን life ኣችን yes or no ሊሆን ነው እያለች ነበር ሰኒ። ከዛ የሚቀጥለው ናኦሚና ሜሩ ነበሩ። ናኦም ምን ነው እየደበረህ ይመስላል? ባክሽ አልደበረኝም። ናኦሚ እኔ መላቃው የተፈጠረ ነገር አለ ነው? አረ የለም። ምን ኖራል ብለሽ ነው? አይ እኔና አንተን የሚመለከት ጉዳይ ካለ ብዬ ነው። ድጋሜ ከእናቴ ጋር ተጣላህ እንዴ? እንዴ ለምን እንጣላና? ለምን እንጣላለን? ያው በልጁ ነዋ። እሱ የተለመደ ነገር ነው። መቼም ቢሆን አይቀየርም። እሷ እናቴ እኮ ናት ናኦሚ፣ የእሷን እንደምትሰማ ቃል ግባልኝ። ቆይ ግን እሷ እናቴ ናት፣ አንቺ ምኔ ነሽ? እኔ ባለቤትህ ነው። ጠይብ እሺ፣ እንዴት ሊሆን እንዴ? የፈለገን ቢሆን እኮ እሷ እነሱ ቤተሰቦቼ ናቸው እንዴ። እኔና አንቺ የተጣመርነው ቤተሰብ ለመመስረት አይደል እንዴ? እሱማ ነው እንደዛ ነው፣ ግን እነሱን ልታስከፋ አልፈልግም እያለችው ከዛናውም ተነስቶ በቃ ለማንኛውም አንቺ አታስቢ እያላት ይሄዳል። በዛን ሰዓት ሜሮን አይ ናኦሚ አንተም እኮ ተሰቃየህ፣ እኔ እኮ ምን ላድርግ፣ እንዴትስ ሊሆን፣ ምንስ ባደርግ ይሻለኛል ብላ ራሷን በራሷ እያስጨነቀች ትገኛለች ሜሩ። ሰሞኑን ትንሽ ፍቅራቸው የሚያስቀና የእነሱ ፍቅር ነበር። አሁን አሁን ደግሞ በልጅ የተነሳ ሌላ ጣጣ ውስጥ ገብተዋል። እናትም እናት አይደለች፣ የልጅ ልጇን ለማየት ጓጓች። ሜሩ ህመምተኛ እንደሆነች ቢታቅም ግን ልጅ በህመም ምክንያቷ ልጅ እንዳትወልድ አታቅም። ህመሟን ብታቀውም ህመሟ ደግሞ ልጅ እንዳትወልድ የተባለ አይመስላትም። ስለዚህ እኔ የሚመስለኝ እውነታውን ተናግሮ ከመሸበት ማዳር ይባላል። ስለዚህ እውነታውን ቢነግሯት ትንሽ እሷ ምናልባት ትረጋጋለች ብዬ ነው ማስበው። እነሱ አሁን እንደታመመች ቢናገሩም ነገር ግን ደግሞ በህመሟ ምክንያት ልጅ እንዳትወልድ እንደተባለ የምታውቃት መስለኝም የናኦሚ እናት። ለማንኛውም ናኦሚና እንዲሁም ደግሞ ሜሩን በቅርቡ ልጅ ይስጣችሁ ነው የምንለው። እንደዛ ነው አይደል? አዎ እንደዛ ነው መሰለኝ። ለማንኛውም ቪዲዮ ይህን ይመስል ነበር። ሁላችሁንም አመሰግናለሁኝ። በያላችሁበት ዓለም ዳርቻ የአላህ ሰላም እንዲሁም እዝነት በረከት ርህራሄ ከእናንተ ጋር ይሁን እያልኩኝ በሌላ አዲስ እስከምንገናኝ ድረስ በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበልልኝ። Bye bye። አመሰግናለሁኝ ሁላችሁንም። ለዚህ ቤት አዲስ ሆናችሁ subscribe ማድረግ አትርሱ። ነባሮችም እንደተለመደው like፣ share እያደረጋችሁ ብታበረታቱኝ ደስ ይለኛል። በያላችሁበት አላህ ይጠብቃችሁ። ሁላችሁንም ሰላም አለይኩም ወራህመቱላሂ ወበረካቱ። Bye bye።